ሰላም፣ እንዴት ናችሁ? እንኳን ወደ ቤኪስ Travel Channel በሰላም መጣችሁ። በዛሬው ቪዲዮ ወደ ካናዳ እንሄዳለን። ምን አይነት ነገር ይጠብቀናል? Surprise ነው፣ ግን ስለ ካናዳ ምን ያክል ነገር ታውቃላችሁ የሚለውን ነገር በተወሰነ መልኩ ባውቅ ደስ ይለኛል። አሁን travel ለማድረግ ያሰብኩት ምን አይነት ቦታ ልበላችሁ፣ ትንሽ exotic የሆነ ቦታ ነው። Touristic ቦታ አይደለም። ስለ ካናዳ ብዙ ነገሮችን በዚህ ቪዲዮ ትለምዳላችሁ፣ ታውቃላችሁ ብዬ አስባለሁ። Just እንዲሁ የተወሰነ ያክል ለመናገር ያህል ካናዳ የዓለማችንን 60% የሚሆኑት ሐይቆች የሚገኙባት ሀገር ነች። እንግዲህ ወደ 2 ሚሊየን ገደማ ይደርሳሉ ተብሎ ይታሰባል። 50 ሺህ በላይ የሚሆኑ ደሴቶች የሚገኙባት ሀገር ነች። ጉዟችንን እንቀጥላለን። ሻንጣችንን እናዘጋጅና ያለውን ነገር እኔ ልነግራችሁ አልችልም። በጣም excited ሆኛለሁ። ለማንኛውም ይመቻችሁ። I hope ከዚህ ቪዲዮ ብዙ ነገር ትማራላችሁ። እንደዚህ የሆነ ቦታ ሲያደርሷችሁ እንዴት ደስ ይላል። በቃ ድራሻችሁ ጠፍቶ በቃ ዝም ብሎ መሄድ ነው እና የ3 ሰዓት መንገድ ነው። Already አሁን እየደረስኩኝ ነው፣ እየጨላለመ ነው። ከዛ በኋላ ያለው ነገር አሳያችኋለሁ። ሆቴል ገባለሁኝ። ከዛ ጠዋት ላይ ነው ወደ airport የምሄደው። አሪፍ ጊዜ ይኖረኛል ብዬ አስባለሁ። እንግዲህ ሁሉን ነገር ለእናንተ ነው share የማደርገው። ዛሬ business class ብሎ ነገር የለም። እንግዲህ እየጠበኩኝ ነው እና በተወሰነ ጊዜ አንድ 15 ደቂቃ ነው የቀረው። ከዛ በኋላ እንወጣለን። እንግዲህ ረጅም flight ነው የሚሆነው። ከአጠቃላይ 14 ሰዓት በረራ በኋላ ቫንኩቨር ካናዳ ደርሻለሁ። እዛ ጋር እንደምታዩት ሻንጣ እየጠበቅኩኝ ነው። በጣም ረጅም ጉዞ ነበር። እውነቱን ለመናገር ድራሼ ጠፍቷል። አሁን መተኛት ብቻ ነው የምፈልገው ሆቴል ደርሼ። Good morning እና ዛሬ ከሆቴል ወጥቻለሁኝ። Already የት አካባቢ እንደሚሄድ አሳያችኋለሁ በኋላ ላይ። ከተማዋ የሆነ ጸጥ ያለ ረጭ ያለ ቦታ ነው፣ ደስ ይላል በጣም። እና የ school bus ኦች ሁሉ ነገር እንደ አሜሪካ ነው። በቃ በጣም ብዙ ነገራቸው ይመሳሰላል። ቫንኩቨር ከ670 ሺህ ሰዎች በላይ የሚኖሩባት ከተማ ስትሆን ካላት የአየር ሁኔታ አንጻር Raincouver የሚል ቅጽል ስም ወጥቶላታል። ምክንያቱም ዝናባማ ከተማ ነች። በተራራ የተከበበች ከተማ ስለሆነች አብዛኛዎቹ ለ hiking፣ kayaking እና ski ይመርጧታል። ከቫንኩቨር ከተማ ወጣ ብዬ አሁን walk እያደረግኩኝ ነው። እንደ ብዙ ፓርኮች አሉ በተለያዩ ቦታዎች ላይ እና በመኪና አሁን ወደ ዊስለር ነው የምንሄደው። እስቲ አብረን እንሂድና እዛ ያለውን ደግሞ አሳያችኋለሁ። በተወሰነ መልኩ ይሄ ዊስለር የሚባል ትልቅ mountain አለ። እሱን ለመውጣት እንሞክራለን በጎንዶላ። ዊስለር 14,000 ገደማ የሚሆን ህዝብ ይኖርባታል። ብላክ ኮምብ በመባል የሚታወቀውን የሰሜን አሜሪካን ትልቁን የስኪ ሪዞርት አላት። ዊስለርንና ብላክ ኮምብን ተራራ የሚያገናኘው Peak to Peak የተሰኘ ጎንዶላ ነው። ከምድር ባለው ከፍታና ያለምንም support ከ3 ኪሎ ሜትር በላይ መጓዝ የሚችለው የዓለማችን ብቸኛው ረጅሙ ጎንዶላ ነው። ወደ ውስጥ እየገባን ነው። Oh my God. በጣም ነው የሚያምረው።
ያስፈራልም ያምራልም በጣም እውነቱን ለመናገር። ተመልከቱ። እዚህ ጋር እንዳለ ጫካ ነው፣ እንዳለ full of mountain ነው። በጣም ነው የሚያምረው። Top of the World በማለት የሚጠሩት ቦታ ደርሻለሁ። ለምን ይሄ ስም እንደወጣለት ባላቅም በተወሰነ መልኩ አሳያችኋለሁ። ላይኛው ጫፍ ስትደርሱ Sky Bridge የሚባል ቦታ አለ። Walk ማድረግ ነው፣ walk ማድረግ ነው። እንዴት አባቱ ደስ እንደሚል! በዛ ላይ ደግሞ ይቀዘቅዛል ብዬ አስቤ ነበረ፣ ግን ምንም አይነት ቅዝቃዜ የለውም እና በጣም ነው ደስ የሚለው። አንድ ደስ የሚል ነገር ላሳያችሁ። እዛች ጋ ያለው ወንበር አይታችሁታል? የድንጋይ ነው እና ከዛ ቦታ ምን አይነት view ሊኖር እንደሚችል ብቻ በጣም ደስ ይላል። I love it. Already ወደ top እየተጠጋው ነው እና አሳያችኋለሁ አሁን ያለውን ነገር። Wow, full of mountains፣ እንዴት አባቱ እንደሚያምር! ይህ እንደዚህ አይነት ነገር ነው በቃ ደስ የሚለኝ። እግዚአብሔር ልነግራችሁ አልችልም ምን አይነት ስሜት እየተሰማኝ እንደሆነ። መልከቱ ቅድም ስቀርጽበት የነበረው ታች ነው። አሁን already ደርሻለሁ። ለመናገር እውነትም የሀይቅ ሀገር ነች። እዛ ጋር አንድ አለ፣ እዛ ጋር ሌላ አለ። ተመልከቱ። በቃ ከሀገሪቷ እንደዚህ ነች። ፀሐዩ ደግሞ ዛሬ እኔ ይበርዳል ብዬ ነበር፣ እንደውም ጠቆርኩ። Sky Bridge የሚሉት ቦታ ነው ያለሁት። ተመልከቱ እዚህ ጋር ያለውን አየር ላይ የሚሄድ bridge ነው እና አሁን አዙሬ ያሳያችኋለሁ። በዚህ በኩል ያለውን view ከታች ደግሞ ስታዩ በቃ ትንሽ ያስፈራል። Scary ነው። በተለይ ደግሞ እንደዚህ አይነት ችግር ላለባቸው ሰዎች። ምን አይነት ውብ ቦታ እንደመጣው እዩ። ሬስቶራንቱ ነውና ከዚህ ያለውን view የ top of mountain ኦቹን እንዳለ የተመልከቷቸው። ከዚህ እንደወረድኩኝ በኋላ ላይ ድብ ለማየት እያሰብኩኝ ነውና በመኪና የሚያደርሰኝ ሰው አግኝቻለሁኝ። በመኪና እየሄድኩኝ እስቲ ሙሉ እዛ ጋር ከጀርባ የሚታዩትን እንዳለ እሱን አቋርጬ ወደዛኛው mountain እናልፋለን እና ጣት ማጣመር ነው እንግዲህ፣ እድለኛ እንደመሆን ተስፋ አድርጋለሁ። ተመልከቱ ምን ያክል ድቦች ቢኖሩ እንደሆነ ተመልከቱ። መኪና ውስጥ ነው ያለሁት፣ መውረድ አይቻልም፣ ግን ተመልከቱ እንዴት እንደሚያምሩ። እንዳልኳችሁ እዚህ በጣም ብዙ ሰዎች ናቸው የሚመጡት mountain biking ለማድረግ እና በተለይ ደግሞ እዚህ አካባቢ ያላቸው በጣም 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 የሚታወቀው የተለያዩ በጫካ ውስጥ ብዙ አይነት መንገዶች አሉ ለሳይክል ብቻ የተዘጋጁ እና በጣም ብዙ ሰው ነው የሚመጣው። እና እውነቱን ለመናገር ከተማ በጣም interesting የሆነ ጭር ያለ አካባቢ ነው። ግን ከዛ ውጭ እያንዳንዱ ቦታ ሳይክል አለ፣ ሁሉም ቦታ። የዛሬው አዳሬ እዚህ ነው። ዛሬ ሶስተኛ ቀን ነው። እንደምታዩት አሪፍ ጊዜ ነበር። ትላንትና ማታ ግን በጣም ደክሞኝ ነበር እውነቱን ለመናገር የደረስኩት። ዛሬ በተወሰነ መልኩ አሳያችኋለሁ። አሁን ከዊስለር ወደ ስኳሚሽ እየተመለስኩኝ ነው። ባለፈው ስኳሚሽ መቆም አልቻልኩም። እየነዳና ብዙ ቦታዎችን እያሳየኝ ያለው አንድ ጓደኛ ያለው ዊል ይባላል እና ከእሱ ጋር ነው ያለሁት። በተወሰነ መልኩ ብዙ ቦታዎችን ያሳየኛል ብዬ አስባለሁ። ፈረስ ያስጋልባል የሚባል ሜዳ የሚያውቁ አይመስለኝም። እና እንዳለ የምታዩት ነገር ጫካ ነው። በቃ አያችሁ ወዴትም አያችሁ ወዴትም ጫካ ነው። እና እውነቱን ለመናገር ግን እኔ nature በጣም ደስ ስለሚለኝ እኔ በጣም የሚመቸኝ ሀገር ነው።
ላይ አስፓልቱን ትተን አሁን ፒስታ መንገድ ጀምረናል። ካናዳ የምትታወቀው በ salmon ነው። ሌላው በጣም huge የሆነ የ salmon ብዛት አለ እና ወደዚህ የመጣንበት ትልቁ ምክንያት ምንድን ነው? በእጃችን የምናጠምደው ነገር የለም። በእጃችን ለማጥመድ እንሞክራለን። በጣም ከብዛታቸው የተነሳ ቀላል ሊሆን ይችላል ብሎ ነው የነገረኝ። እስቲ እንግዲህ እድላችንን ሄደን እንሞክራለን። ከወንዙ ውጪ ለማየት እሞክራለሁኝ። ካልሆነ ግን እኔ መግባት አይቀርም ወደ ውስጥ። Well, let's try if you are lucky, huh?
Yeah, we'll see. We'll see.
We'll see.
Hopeful. Hopeful. Yeah. A lot of salmon right now. A lot.
A lot.
They're everywhere. It'll be good. A lot of trees, a lot of salmon, a lot of one of the most beautiful areas. It's so nice.
This is wild.
Yes, very wild. Big animals, bears. A lot of bears. More salmon.
ልነግራችሁ አልችልም። በጣም excited ሆኛለሁ እውነቱን ለመናገር። እንደምታዩት ደርሰናል። እንግዲህ ፈጣሪ ይሁነን። የት ይዞኝ እንደመጣ ብቻ ተመልከቱ። ለማንኛውም እድለኛ ከሆነን እንሞክራለን። እዛ ጋር ከሩቅ የሚታያችሁ ከሆነ ከዛ ከተራራ ላይ የሚመጣ ፏፏቴዎች አሉ። በጣም ነው የሚያምረው። እየፈለገ ነው እንጂ። እዚህ ጋር የምታዩት ከሆነ ይኸውላችሁ፣ ይኸውላችሁ ይሄንን መያዝ ከባድ ነው፣ ግን we will try። እሱ እየተዘጋጀ ነው እዚህ ጋር። እውነቱን ለመናገር ያን ያክል ቀላል አይደለም። ማጥመድ በጣም ከባድ ነው እውነት። እንደዚህ አልጠበኩኝም። እንግዲህ ወይ ለዛሬ ማታ ወይ ለበኋላ። ጥሩ ነገሩ በየፈለጋችሁበት ቦታ የእሳት ማቀጣጠል ትችላላችሁ። ያን ያክል በጣም እንትን አይደለም። ኦ አንድ አገኘሁ። አየሁ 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 ሲመጣ እዩት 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 እዩት። Jesus፣ እንዴት አባቱ ነው የሚያምረው! እንግዲህ ይሄን ይመስላል ያጠመድነው።
Let's take a picture.
ያው ለአሁን ለዛሬ አንድ ይበቃናል ብለናል። ይሄን ያህል ማጥመድ ከቻለን ጊዜ ማጥፋት አልፈለኩኝም። በጣም ብዙ የምናያቸው ቦታዎች አሉ፣ በጣም ብዙ እና ያው ጉዟችንን እንቀጥላለን። መጀመሪያ ወደ ሆቴል እንሄድና check-in አድርገን ከዛ በኋላ ወጥተን ነው ከተማዋን በተወሰነ መልኩ ማሳያችሁ። በዛ ላይ ደግሞ ይሄ እንትን season እየመጣ ነው፣ autumn እየመጣ ነው እና color ኡ ገና እየተቀየረ ገና አጀማመሩ ላይ ነው። የምር ቢያንስ አንድ ሁለት ሳምንት እዚህ ብቆይ ደስ ይለኝ ነበር። I don't know፣ እስቲ የምናየው ይሆናል። ከዛ ውጪ ግን ለ salmon በነገራችን ላይ በጣም አሪፍ ነው ያለኝ ቦታ አንድ አለ። ቪክቶሪያ የምትባል ደሴት አለች እና ወደዛ ሄዳለሁ ብዬ አስቤያለሁ። ስኳምሽ 24,000 ሰው ገደማ ይኖርባታል። ግን የዓለማችን የ rock climber ኦች ቤት ነች ማለት ይቻላል። ከ3500 በላይ route ኦች አሏት። በተለይ ይህ ከከተማዋ ጀርባ የምታዩት ግዙፍ ድንጋይ ትልቅ አስተዋጽኦ አለው። የዛሬውን በዚህ ላብቃ። በቀጣይ part 2 ቪዲዮ እንገናኝ። እስከዛ መልካም ጊዜ ይሆንላችሁ።